Sabredeceksin Cennet. Hepsi bu.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 56 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። መሊሳ ክፍሏ ውስጥ ሆና ቀለበቷን እያየች እያለ በር ይንኳኳል። ይህኔ መሊሳ ይግቡ ትላለች። ወይዘሪት መሊሳ ይህ ላንቺ ነው የተላከ ብላ የመጣላትን አበባ ትሰጣታለች። መሊሳም ከማን ነው ትላታለች። ከዛም ሰራተኛዋ አላውቅም ግን መልእክት አለው ትላታለች። መሊሳም እሺ መውጣት ትችያለሽ ብላት የመጣላትን ስጦታ ካርዱን ታነባለች። እና እንደዚህ ይላል፣ እንግዲህ በተሟላ ሁኔታ ተስማምቻለሁ እና እየጠበቅኩሽ ነው። ለማንም ሳትናገሪ ነይ፣ ከፕሮግራሙ በፊት surprise አለኝ ይላል። እሷም በደስታ የመጣላትን አበባ እያቀፈች ሰሊም ለጋብቻ ሊጠይቀኝ ነው ብላ አበባውን አስቀምጣ በፍጥነት እየሮጠች ስትወጣ አርዙ ልጄ ቀስ በይ እንጂ ወድቀሽ ነበር እኮ፣ መሊሳ የት እየሄድሽ ነው ትላታለች። እናቴ በጣም ቸኩያለሁ በፍጥነት መሄድ አለብኝ ብላ ወጥታ ልትሄድ ስትል አርዙ ትይዛትና ምንድነው የምታወሪው ስትላት፣ እሺ ለማንም እንዳትናገሪ ብሎኝ ነበር። ሰሊም ለጋብቻ ሊጠይቀኝ ነው። አሁን በጣም ቸኩያለሁ፣ እያዘገየሽኝ ነው፣ እወድሻለሁ ብላት ወጥታ ትሄዳለች። ካያ ከሹፌሩ ጋር ቁጭ ብሎ ያቺ ሴት የት ነው የምትመጣው እያለው ሹፌሩም ወደዚህ ነው የምትመጣው ይለዋል። መሊሳ በፍጥነት እያሽከረከረች እያለ ድንገት መኪናው ውስጥ የሆነ ነገር ይጨሳል። ምንድነው ይሄ እያለች መኪናዋን አቆማ ልትወርድ ስትል በሩ አልከፈት ይላል። ከዛም faint ትሰራለች። ከዛ ካያና ሹፌሩ መሊሳን ከሷ መኪና አውርደው ወደሱ መኪና ያስገቧትና ሹፌሩ ደግሞ የእሷን መኪና ይዞ ይሄዳል። ጀነት ለካያ ስትደውልለት ስልክ አያነሳላትም። ሙቃዴስም ምን ተፈጠረም አያነሳም ትላታለች። ከዛም ጀነት ስራ በዝቶበት ይሆናል ይደውልልኛል ስትላት፣ ሙቃዴስም ይህን ሰውዬ አላምነውም ጀነት ትላታለች። ጀነትም ምን ማለትሽ ነው አያቴ? ይሄ ሰውዬ እኮ አባቴ ነው እያለች በርከክ ብላ ጉልበቷን ይዛ ይከላከልልኛል፣ ይጠብቀኛል አለቻ እያለቻት ከተነጋገሩ በኋላ ሙቃዴስ በቃሽ፣ ይህ ሰው እኮ ሰው ገሏል፣ ሁሉ ነገር እንደምታስቢው አይደለም ጀነት ስትላት፣ እና እኔ ሌባ ነኝ አያቴ? እኔንም እንደምታስቢኝ አይደለሁም። ይኸውልሽ አባቴን የማታምኚው ከሆነ እኔንም ማመን ማንም ሰው አያምነኝም ማለት ነው ስትላት፣ ሙቃዴስም ጀነት ስትላት፣ ጀነትም አያቴ አባቴን አምነዋለሁ፣ እኔንም ያምነኛል። አሁን ከኔ ጋር ነው፣ ሁሌም ከኔ ጋር ነው። ስለዚህ እባክሽ ከዚህ በኋላ ይህን ርዕስ ድጋሚ እንዳታነሺው ብላት ወጥታ ትሄዳለች። ሙቃዴስም በጣም አዝና ትቆማለች። እነ ሰሊምና ቸንጊዝ ከነ አርዙ ቤት ሲደርሱ ሰሊም ይህን አንተ ብትይዞ የተሻለ ነው ተቀበለኝ ትለዋለች። እሱም ደስ ሳይለው አበባውን ይቀበላታል። ከዛ ቸንጊዝ ልጄ ደስ ካላለህ አሁንም አልዘገይህም ሲለው ሰሊም የደወል ምልክቱን ይጫነዋል። ከዛ አርዙ የምግብ ጠረጴዛውን እያስተካከለች እያለ እነ ሰሊም ሲገቡ አርዙ በድንጋጤ የያዘችውን ሳህን መሬት ላይ ትለቀዋለች። ይህኔ ሁሉም ተደናግጠው እርስ በርስ ይተያያሉ። ከዛም አርዙ ሰሊምን እዚህ ምን ትሰራለህ ትለዋለች። ከዛም ሰሊምና ቸንጊዝ ከተያዩ በኋላ ደህና ነሽ ወይዘሮ አርዙ ይላታል። አርዙም መሊሳ የት አለች ትለዋለች ግራ በተጋባ ሁኔታ። ሰሊምም አላውቅም ዛሬ ሙሉ ቀን አላየኋትም ይላታል። አርዙም በድንጋጤ አላየኋትም ማለት ምን ማለት ነው?
እያለች ስልኳን አንስታ እየደወለች መሊሳ ልጄ እባክሽ ስልኩን አንሺው እያለች እያለ ካያ ስልኩን ያነሳውና መሊሳውን ማውራት አትችልም ካያ ነኝ ይላታል። ከዛም አርዙ የት ነህ ትለዋለች። ካያም ጭር ያለ ቦታ ነኝ፣ መሊሳ ከኔ ጋር ነች፣ ነገር ግን አሁን ማውራት አትችልም ይላታል። ከዛ አርዙ በፍጥነት ከቤት እየወጣች ይኸውልህ አዳምጠኝ፣ ልጄ ናት፣ እሷን ከነካሃት ያለምንም ማመንታት እገልሃለሁ ትለዋለች። ሰራተኛዋን ታክስ በፍጥነት ጥሪልኝ ፍጠኝ ብላት የት ነህ አሁኑኑ ንገረኝ፣ አፍጥነው እየመጣው ነው፣ የት ነህ እያለች ወጥታ ትሄዳለች። ካያን እያወራችው ካያም እኔ ላይ ጫና ባሳደርሽ ቁጥር ወጣቷ ልጅሽ ትጎዳለች ሲላት አርዙ በጣም በመደናገጥ ከጭንቅላቷ ላይ አንዲት የፀጉር ዘለላ ብትነካ እገላለሁ፣ እየሰማኝ ነው እገላለሁ ትሏለች። በጣም እየተበሳጨች ካያም ለምን ቆንጂዋ ልጅሽን በቪዲዮ አላሳየሽም ይላታል። ከዛም ውቅያኖሱን ካሳያት በኋላ ያምራላ ይሄ ቴክኖሎጂ ሲላት አርዙም በንዴት እያለቀሰች የታለች መሊሳ አሳየኝ፣ ልጅን አሁኑኑ አሳየኝ ስትለው ልጅሽ ደህና ናት ብሎ ሲያሳያት አርዙ እያለቀሰች ምንድነው ያደረካት? ደደብ አትሁን፣ እሷ ልጄ ናት፣ እባክህ እንዳትጎዳት፣ እባክህ የምትፈልገውን አደርግልሃለሁ፣ እባክህ እንዳትጎዳት ትለዋለች። እሱም መሊሳ ካለችበት መኪና ላይ ቦምቡን ያጠምደዋል። እሷም እያለቀሰች እባክህ ይህን አታድርግ፣ የፈለግከውን አደርግልሃለሁ እያለችው ስልኩን ዘግቶ አድራሻውን ይልክላታል። ከዛም ታክሲው ስለደረሰ ታክሲ ውስጥ ገብታ በፍጥነት ንዳው እያለች ትሄዳለች። ፖስታ አድራሹ እነ ጀነት ቤት መጥቶ አንኳኩቶ ጀነት ስትከፍትለት ጀነት ይልማዝ ሲላት አዎ ትለዋለች። ይሄ ላንቺ ነው ብሎ አስፈርሟት ሲሄድ ከማን ነው የላኪ አድራሻ የለውም እያለች ወደ ውስጥ ገብታ ወንበር ጋ ቁጭ ብላ ፖስታውን ከፍታ ማንበብ ጀመረች። አሁን ትንሽዬ game እንጫወታለን። Game ኡም የጀነት እናት ማናት ይላል። ደብዳቤው ሲቀጥል አያትሽ እናትሽ ማን እንደሆነች ታውቃለች፣ ነገር ግን አልነገረችሽም። የመጀመሪያው የእንቆቅልሽ ክፍል ፖስታ ውስጥ አለ ይላል። ጀነትም በፍጥነት አወጣችውና አይታው ማንበቧን ቀጠለች። ለማንም ካልተናገርሽ ቀሪውን የእንቆቅልሽ ክፍል ማለትም እናትሽን በየቀኑ እልክልሻለሁ ይላል። ይህ ማለት የተቆራረጠ የእናቷ ፎቶ ነው። ከዛም በድጋሚ አንስታ ታየዋለች። አርዙ በድንጋጤ በፍጥነት እንደው እያለች እያለ መኪናው ሊደርስ ሲል ጸጥ ይላል። ይህኔ አርዙ እያለቀሰች ምን ተፈጠረ አስነሳው እንጂ ትለዋለች። ሹፌሩ መኪናው እምቢ ስላለው ወርዶ እያስተካከለ እያለ አርዙ መኪናውን ከፍታ እየሮጠች ትሄዳለች። ይህኔ ሹፌሩ አትሩጪ፣ ማን ነው የሚከፍለኝ ይላታል። እሷ ግን መሮጧን ቀጠለች። ወንድሜ አዳምጠኝ፣ እርግጠኛ ነህ ይህን ማድረግ ትፈልጋለህ ይለዋል ካሊል። እርግጠኛ ባልሆን ኑሮ አልጀምረውም ነበር። ስንት ደቂቃ ነው የቀረው ሲለው ካሊልም 2 ይለዋል። ከዛም ተያይዘው ወደ መኪናቸው ይሄዳሉ። ጀነት የእንቆቅልሹን ግማሽ ይዛ እያየች ደብዳቤውን ታነባለች። በጌሙ መጨረሻ ላይ ሁሉንም እንቆቅልሾች ከገጣጠምሻቸው በኋላ እናትሽ ማን እንደሆነች ታውቂያለሽ። ውጤቱን ስታዩ በጣም surprise ትሆኛለሽ። ምክንያቱም ያንቺ እናት ከቅርብሽ ነበረች። ብዙ ጊዜ ፊት ለፊትሽ አይተሻታል። መርሳት የሌለብሽ ይህ game አንድ ህግ አለው። ይህንን ለማንም እንዳትናገር ይላል። አርዙ እየጮኸች ወደ መሊሳ እየሮጠች ስትሄድ ቦምቡ እየቆጠረ ስለነበር መኪናው ይፈነዳል። ይህኔ አርዙ መሬት ላይ ወድቃ ራሷን ይዛ እየጮኸች እያለቀሰች መሊሳ አይሆንም መሊሳ እያለች እያለ ካያ በጀርባዋ እሷ ሳታየው ይሄ የመጀመሪያው ነው ወይዘሮ አርዙ ይላል። አርዙም እየጮኸች ማልቀሷን ቀጠለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።